ወላሂ ባይኖርህም ውሃ ጠጥተህ ብተኛም ዓፊያ እስካለ ድረስ ሁሉ ነገር አለ። ቢሊየን ቢሊየን ኖሮ ግን ዓፊያ ብታጣ ሁሉ ነገር አታል። ያንን እወቅ። ስለዚህ አትበሳጩ። አልሐምዱሊላህ ስራም ሲኖር፣ አልሐምዱሊላህ ስራም ሳይኖር የምእመን ባህሪ ሁሌም አላህን ስብሓነሁ ወተዓላ አመስጋኝ መሆን አለበት። ስለዚህ ሳሊህ ምንድን ያሉት ለልጃቸው? ቀድ ሰሊማ ዲኑከ ወጅስሙከ ወማሉከ ወኢያሉከ ፈአክሲር ሽክረ ሊላሂ ተዓላ። አላህ በዲንክ እስካልፈተነ ድረስ፣ በጤና እስካልፈተነ ድረስ፣ የሰጠህን ነገር ወስዶ ማለት ነው እስካልነሳ ያኒ እስካልወሰደብህ ድረስ፣ በሰጠህ ቤተሰብ እስካልፈተነ ድረስ አላህ ሁሉን ነገር ሰጥቶካል። ትልቁ ፈተና ታውቃላችሁ፣ በዲን መፈተን። በዲን ተፈትነናል? አልተፈተንም። አልሐምዱሊላህ። ስለዚህ አሁን የምናየው ነገር ልክ አላህ ማለት ነው ምንም አይነት ጸጋ ያልሰጠን መስሎ ስንበሳጭ፣ ራሳችንን ስንበላ፣ ራሳችንን ስንወቅስ ነው የምንውለው። ዓፊያ አለክ። ለዛም ነው ዑለማዎች ምን ይላሉ? العافية إذا دامت جهلت وإذا فقدت عرفت። አላህ ስብሓነሁ ወተዓላ የሰጠት ያን ለሰው ልጅ የሰጠው ጸጋ ማለት ነው እን የቀጠለች ምንም ሳትሆን የቀጠለች እንደሆን ትረሳለች። ነገር ግን አላህ ስብሓነሁ ወተዓላ የሰጠውን ዓፊያ መልሶ የወሰደበት እንደሆን ደግሞ አሃ አላህ የሰጠኝ ነገር ለካ ትልቅ ነው የሚባለው ነገር አሁን ትዝ ይለዋል። ለዛ ነው ዑለማዎች ረሕመቱላህ ዐለይሂ ዐለል ጀሚዕ ምን ይላሉ? العافية تاج على رؤوس الأصحاء لا يراه إلا المرضى። ዓፊያ ማለት ነው በሰው ልጅ ጭንቅላት ላይ የተቀመጠች ቆብ ነች። የቆብነቷ ማለት ነው ማዕረግ ግን የሚያውቀው ጤና ያጣ ሰው ነው ይላል። ስለዚህ ዓፊያ ዓፊያ ዓፊያ፣ አላህ ዓፊያ ከሰጠ ሁሉን ነገር አለ። አላህ ሰላሙን ቢነሳንስ ሰርተን ማለት ነው ወደ ቤታችን መግባት እንችላለን? አላህ ሰላሙን ቢነሳን መንቀሳቀስ እንችላለን? አላህ ሰላሙን ቢነሳን ዛሬ የለችም የሚባለውን ስራ ያለችውን እንኳን ሰርተን መግባት እንችላለን? አላህ ሰላሙን ቢነሳን ራሳችንም ሆነ ከቤተሰባችን ጋር ተደስተን መኖር እንችላለን? ወላሂ አንችልም። የሁሉ ነገር ውበት ሰላም ነው። لذا قل ربي جل وعلا وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات። ነቢዩላህ ኢብራሂም ወደ መካ መጥተው ማለት ነው የአላህን ስብሓነሁ ወተዓላ ቤት ከልጃቸው እስማኤል ጋር ገንብተው ከጨረሱ በኋላ ለመካ ማለት ነውና ለአካባቢዋ የለመኑላት ርዝቅን አይደለም። የመጀመሪያው ልመናቸው ማለት ነው ለመካና ለመካ ዙሪያ ለሚገኙ ቦታዎች ሰላምን። ረቢ ጀዐል ሃዛ በለደን አሚና፣ አላህ ሆይ ማለት ነው ይህ ያንተ ቤት የሚገኝባት የምትገኝበትን ማለት ነው ምድርን ሰላም አድርጋት። ከዛ በኋላ ነው ምን ያሉት? ወርዙቅ አህለ። ከዛ በኋላ ነው ርዝቅን የለመኑት። መጀመሪያ የለመኑት አምን ነው፣ ሰላም። ለምን የሰው ልጅ ሰርቶ ሊያገኝ፣ በልቶ ሊደሰት፣ ለብሶ ሊያምርበት ምን ያስፈልጓል? ሰላም። ለዛም ነው ነቢዩላህ ኢብራሂም ዓለይሂ ወዐላ ነቢይና ሰላቱ ወሰላም ርዝቅን ከመለመናቸው በፊት ለዛች ምድር ምንን የለመኑት? ሰላምን የለመኑት። በዚች ዱንያ ውስጥ የጀነቶችና የጀነት ውስጥ የሚገኙ ጸጋን የሚመስል የለም የኢማን ጸጋ ካልሆነ። ለምን አላህ ስብሓነሁ ወተዓላ አንድን ሰው እሱ ከሚጠላው ነገር ሁላ አጥርቶ እሱ በሚፈልገው ነገር ሞልቶ ኢማን የሚባለውን ብርሃን በውስጡ ያቀጣጠለለት እንደውም ፈቂር ሆኖ ድሃ እንኳን የመጨረሻ የወደቀ ሆኖ ቢኖርም ወላሂ ደስታው በምን መገለጽ የማይችል ደስታ ነው አላህ የሚሰጠው ኢማን። ዛሬ ያንን አተን እየተንከራተትን ያለን ሁላችን አላህ ያንን ብርሃን ውስጣችን በተለያየ ዓለም ማለት ነው ዛሬ ሰላምን አጥቷል አይደል?
እኛ ደግሞ ሰላም ውስጥ እየኖርን ነው። ብዙ የምንጠላቸው አላህን የሚያስቆጡ ነገሮች እንዳሉ ሆኖም ግን አምኗል፣ ሰላሙ አለ። በሰላም ወጥተን በሰላም ውለን በሰላም ሰርተን አላህ የረዘቀንን ማለት ነው አግኝተን ወደ ቤታችን እየተመለስን ነው። ያንን መሆን ያልቻሉ ብዙ ማለት ነው ዓለም ላይ የሚኖሩ ሰዎች አሉ። ቁል አልሐምዱሊላህ አለል አምኒ፣ አላህ በሰጠህ ማነል ነው አማን ላይ አላህን አመስግነው። አንበሳጭ አንበሳጭ። ቅድም እንዳልኳችሁ ዱንያ ዓለም ነቢዩላህ ኢማን ነው ኢማሙ አሕመድ ረሕመቱላህ ዐለይሂ ሲጠየቁ መታ የስተሪሕ ልሙእምን፣ በአላህ አመንኩ የሚል ምእመን መች ነው ራሃ የሚያደርገው እውነተኛ የሆነ ራሐም ብለው ሲጠየቁ አንድ እግሩ ጀነት መግባቷን ሲያውቅ ነው አሉ። ዱንያ ራሓ የላትም። ላኪን የመጣውን ሁላ እንዳመጣጡ አላህ ብርታቱን ስጠኝ ብለን አስተናግደን ማለፍ ያ የኛ ግዴታ። ለዛም እኮ ነው እስልምና ከሌላው እምነቶች ለየት የሚያረገው አንዱ አልኢማኑ ቢልቀዳኢ ወልቀደር። ያ ከሌሎች እምነት ለየት የሚያረገው ብርህና ያኒ ስብሓንላህ ትልቅ ቦታ የሚሰጠውም ለዛም ነው። ሁለተኛው ነቢ ዓለይሂ ሰላቱ ወሰላም ሙዓፈን ፊ ጀሰዲህ፣ በሰውነት ውስጥ ማለት ነው ዓፊያ ተሰጥቶ ሳይታመም፣ ከሰውነቱ አካል ምንም ሳይጎል፣ በሰውነቱ ምንም አይነት በሽታ ሳያገኘው ያነጋ ሰው አላህችን ዱንያም ማለት ነው አጠቃሎ እንደሰጠው ነው ብሏል። ዓፊያ ዛሬ ያን የተለያየ ሆስፒታል ብንሄድ እኔና እንደናንተ ቆመው መሄድ የሚፈልጉ ብዙ አሉ። እኔና እንደናንተ ማለት ነው በሰላም አስገብተን የምናወጣውን ኦክሲጅን ያለ አንዳች ኦክሲጅን ማለት ነው ሳይተከልላቸው።